በሁለተኛው የዓለም ጦርነት ብቻ ከ40 ሚሊዮን በላይ ሰዎች ሞተዋል ተብሎ ይገመታል። ምናልባት ደግሞ ይህ ሰውዬ ባይኖር ቁጥሩ ወደ 63 ሚሊዮን አሊያም ወደ 70 ሚሊዮን ይጠጋል ተብሎ ይታሰብ ነበር። ነገሩ የሆነው እንዲህ ነበር። በሁለተኛው የዓለም ጦርነት ናዚ ጀርመን ማለትም ጀርመኖች በጣም ብዙ ቦታዎችን control እያደረጉ በጣም ብዙ ሀገሮችን እየያዙ ነበር። በዚህ ጊዜ የጀርመን naval force የሚላላክበት የራሱ የሆነ መልእክት ነበረው። ያ መልእክት ሌላ ሰው ወይም ሌላ ሀገር ቢያገኘው ኖሮ ተራ መልእክት ይመስል ነበር። ማለትም ዝም ብሎ sense የማይሰጥ ወይም ትርጉም የማይሰጥ ተራ ፊደል ስብስብ ነበር። ያን ግን ተራ ኮድ የጀርመን ጀነራሎችና የጀርመን military ውስጥ ያሉት አባላት ብቻ ነበሩ ያን ነገር ኮድ በስርዓት አይተው በጀርመንኛ literally መተርጎምና ትርጉም ወዳለው sense ወደሚሰጥ ቃላትና አረፍተ ነገር መቀየር የሚችሉት። ይህን ነገር የተገነዘበችው እንግሊዝ አሉኝ ያለቻቸውን የ maths ሊቅ በሙሉ ሰብስባ ይህን ኮድ እንዲፈቱ ለማድረግ ሞክራ ነበር። ግን ይህን ኮድ መፍታት አልቻሉም ነበር። የዚህ ጊዜ ነው አለን ቱሪንግ የተባለ ሰውዬ እንግሊዞች ብሊትሌ ብለውት የሚጠሩትን group እንዲቀላቀል ያደረጉት። በዚህ ጊዜ አለን ይህን ነገር ካየ በኋላ ይሄ ነገር ከሰው አእምሮ በላይ እንደሆነ ሲገነዘብ ሌላ ይህን ኮድ የሚያነብ AI መስራት እንዳለበት ሲያስበው የሚገርመውን የ cryptology እውቀቱን በመጠቀም በአጭር ጊዜ ምንም ያህል ከባድ ቢሆንበትም ከሌሎች የ group ኡ አባላት ጋር በመሆን ድንቅ የሆነውን Enigma machine ን መፍጠር የጀመረው። ይሄ Enigma machine በሚገርም ሁኔታ ጀርመናውያን ከአንድ military camp ወደ ሌላ military camp የሚላላኩትን ኮድ ለዚህ ማሽን በምንሰጥበት ጊዜ ያ ማሽን ኮዱን በስርዓት ወደ ጀርመንኛ፣ ከጀርመንኛም ባለፈ ወደ እንግሊዝኛ በስርዓት ይተረጉመው ነበር። ለምሳሌ ይህን example ተመልከቱት። የመጀመሪያው normal ወይም ተራ sense የማይሰጥ የፊደላት ጥርቅም ነው። ይህ ነገር ግን ከኮዱ ጀርባ ሲታይ የጀርመን ጽሁፍ አለ። ይሄ የጀርመን ጽሁፍ ወደ እንግሊዝኛው ሲተረጎም ደግሞ የሚለው the weather report ነበር። እንዲህ ነበረው ጀርመኖች ከአንድ military camp ወደ ሌላ military camp በዚህ አይነት መንገድ ነበር ኮዶችን የሚላላኩት። ይሄ Enigma machine የተባለው ግን ወይም አለን ቱሪንግ የሰራው ማሽን በሚገርም ሁኔታ ይህን ነገር በስርዓት ለብሪቲሽ ጀነራሎች ይህን ኮድ ሲያስገቡበት በሚገርም ሁኔታ ወደ ጀርመንኛ ቀጥታ ደግሞ ወደ እንግሊዝኛ በመተርጎም ጀርመኖች ሊሉት የፈለጉትን ነገር በአጭር ጊዜ ወደ sense ወደሚሰጥ ትርጉም ይቀይርላቸው ነበር። ይሄ ነው ይሄኛው ማሽን በሚገርም ሁኔታ የብዙ ሰዎችን ወይም የብዙ ሚሊዮን ሰዎች ህይወትን አድኗል የሚባለው። እንዲህ እንዲህ እያለ especially ደግሞ በ1950ዎቹ የ AI አብዮት የተነሳበት ጊዜ ነበር። ቀን በቀን፣ ወራት በወራት፣ አመት በአመት እየተተካ ሲሄድ የ AI ቴክኖሎጂ በሚገርም ሁኔታ እየተረቀቀ መጥቷል። Especially አሁን ላይ ያለው የ AI generation እና future በሚገርማችሁ ሁኔታ ሮቦቶች ሰውን literally የሚመስሉ፣ ሮቦት የማይመስሉ literally ሰው የሚመስሉ ነገሮች እየመጡ ይገኛል። Especially ደግሞ በዚህኛው ዘመን እኛ ባለንበት generation ደግሞ ተማሪውን እያደነዘዘ የሚገኘው ChatGPT ብቅ ብሏል። እኔ ምለው ግን እንደዚህ አይነት ቪዲዮ ይመቻችኋል? እንደዚህ አይነት ቪዲዮ የሚመቻችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። Especially በዚህኛው ዘመን የኢንተርኔት access ኡ ያለውና smart ስልክ ያለው ሰው ተማሪ ሆኖ ChatGPT ን አያውቅም ማለት literally ሞኝነት ይመስለኛል። የኢንተርኔት access ያለውና ስማርትፎን ያለው ሰው ተማሪ ሆኖ 100% እርግጠኛ ሆኜ የምነግራችሁ ChatGPT ን ያውቋል። I think ChatGPT ን ባይጠቀምበት እንኳን ChatGPT ምን እንደሆነ ትንሽ የሆነ knowledge ወይም understand ይኖረዋል ብዬ አስባለሁ። እዚህ ጋር ነው የኔን generation ወይም ብዙ ተማሪዎችን fail እንዲያደርጉ ባልልም ብዙ ተማሪዎች እዚህ ነገር ላይ dependent እየሆኑ እየመጡ ይመስለኛል። ይሄኛው የሚገርም የ AI generation ነው። ChatGPT በቅርቡ ነው ወደ AI ወይም ወደሚገርም feature የተለወጠው እና የሚገራርሙ ለሰዎች ወይም የሰዎችን ነገር ቀላል የሚያደርጉ ብዙ feature ኦች አሉት። ሻል የፈለጋችሁትን ነገር ስጡት፣ እሱ በሚገርም ሁኔታ ጊዜያችሁን፣ ገንዘባችሁን save ያደርግላችኋል። እኔ እንደማስበው ግን ይሄ ነገር እየበዛ ሲመጣ ተማሪዎችን ከማብቃት ይልቅ እያደነዘዘ ይመጣል ብዬ አስባለሁ። እስቲ አስቡት ሳንዋሽ፣ especially በዚህኛው ጊዜ ስንቶቻችሁ ሰዎች ናቸው ወይም ስንቶቻችሁ ተማሪዎች ናቸው ChatGPT assignment፣ especially assignment ሲሰጥ፣ የቤት ስራ ሲሰጥ፣ homework ወይም የክፍል ስራ ሲሰጥ፣ ብቻ የሆነ ከትምህርት ጋር የተገናኘ ነገር ሲሰጥ ራሳችን ከመስራት ይልቅ ዘለን ChatGPT ወይም AI tool ኦችን እንጠቀማለን። ከ ChatGPT ሌላ እነ Photomath እና ሌሎች የ AI tools ኦች አሉ እኛን የሚያግዙ ተብሎ የተዘጋጁ ማለት ነው። ግን እነዚህ ነገሮች እኛን ከማገዝ ይልቅ አሁን እኛን እያደነዘዙ መጥተዋል ወይም እኛን እዛ ላይ dependent እንዲሆኑ መጥተዋል ብዬ አስባለሁ። Literally እውነቴን የምነግራችሁ እዚህ ነገር ላይ dependent ከሆናችሁ 100% እርግጠኛ ሆኜ የምነግራችሁ ነገር self eroded እየሆናችሁ ትመጣላችሁ። That means በራሳችሁ ያላችሁ confidence literally እየጠፋ ይመጣል ማለት ነው። ከ2 ሳምንት በፊት አንድ YouTube ላይ post አድርጌ ነበር አንድ ቪዲዮ እና እዛ ቪዲዮ ላይ ካየሁት comment መካከል አንዱ በዚህ ሰዓት ChatGPT እያለ ምን ማጥናት ያስፈልጋል የሚል ነበር። እርግጥ ነው በአንድ ነገር እስማማለሁ።
Artificial intelligence ኦች ወይም ChatGPT ጨምሮ ሌሎች AI tools ኦች በሚገርም ሁኔታ ጊዜያችንን እየቆጠቡልን ይገኛል። ግን በሚገርም ሁኔታ ደግሞ እኛን እያደነዘዙን ይገኛሉ። Mentality ያችንን ከመጠቀም ይልቅ ሁል ጊዜ እዚህ ነገር ላይ dependent እንድንሆን ያደርገናል። ሁል ጊዜም ባይሆን አንዳንድ ጊዜም ቢሆን አንድን ጥያቄ ስንሰራው የዛን ጥያቄ መልስ እያወቅነው ChatGPT ላይ እንወስዷለን። ማለት ያን ጥያቄ እናውቀዋለን፣ ሀሳቡ ምን እንደሆነ ገብቶናል፣ ምን አይነት concept እንደሆነ በሚገባ ተረድተነዋል። ግን literally 100% AI tools ኦች ላይ dependent ከመሆናችን የተነሳ የምናውቀውን ጥያቄ ራሱ ወደ AI tools ኦች እየወሰድን መልሱን እንፈልጋለን። እኔ አንድ ነገር ያሳገኛል። ብዙ ጊዜ የምለው ነገር አለ። Especially ምናልባት የሆነ ጊዜ እዚህ ነገር ላይ ሙሉ ለሙሉ dependent ከሆንን አንድ ሲደመር አንድ ተብለን ተጠይቀን መልስ ሁለት እንደሆነ እያወቅን ሄደን ChatGPT ን አንድ ሲደመር አንድ ስንት ነው ብለን ልንጠይቀው እንችላለን። ለማንኛውም ቀጣይ የ AI tools ምን እንደሆነ አላውቅም። Next 5 years, 10 years, 15 or 20 years ምን እንደሚፈጠር predict ማለት በጣም ከባድ ነው የሚሆንብኝ። እንኳን የሚቀጥሉት 5 ዓመታትና 10 ዓመታት ነገ ምን አይነት የ AI tools መጥቶ እቺን ዓለም እንደሚቀላቀል አላውቅም። ግን አንድ ነገር እርግጠኛ የሆንኩበት ነገር አለ። እኛ የምንማርበት የትምህርት ስርዓትና ቴክኖሎጂው የሚሄድበት ስርዓት literally በጣም ፈጽሞ የተለያየ ነው። ምናልባት የዩኒቨርሲቲ እንደኔ ወይም የኮሌጅ ተማሪ ካላችሁ በምማርበት field ተምሬ ወጥቼ ከዛ በኋላ ስራ እሰራለሁ ብሎ ማሰብ በጣም እየከበደ ይሄዳል ብዬ አስባለሁ። ምክንያቱም ከምታስቡት በላይም AI የሰዎችን ስራ ሰርቶ ወይም የሰዎችን ስራ በሚገባ ሰዎች ከሚሰሩት በላይ እየሰራ ይገኛል፣ especially አውሮፓ ሀገር ውስጥ። ስለዚህ ተማሪዎች ከሆናችሁ AI ላይ hero ለመሆን እንጂ ዜሮ ለመሆን አትጠብቁ። Next ቪዲዮ ላይ እንገናኛለን።